ሰዎች ራስን ለማዝናናት፣ ትዝታን ለማስታወስ፣ ፍቅርን ለመግለጽ፣ በሐሳብ ወደሚወዱት መንገድ ለመጓዝ፣ ከድባቴ ለመውጣት፣ ለመጽናናት እንዲሁም ለመደሰት ሲሉ ሙዚቃን ምርጫቸው ያደርጋሉ። ሙዚቃ በቃላት፣ በድምፀት፣ በዜማ፣ በግጥም የሚቀመር፣ በሁደት ጥዑም ሐሴትን የሚሰጥ፣ ያለ ቋንቋ ገደብ የሚደመጥ የዓለም ሁሉ መግባቢያ ነው።
ሙዚቃ ሕይወቴ ግዕዝና እዝል አራራይ አራራይ የተሰጠች ከላይ።
በሙዚቃው ዓለም ማይክ ጨብጠው መድረክ ላይ ቆመው ታዳሚውን በሙዚቃ የሚያስደስቱ ድምፃውያን ቁጥራቸው ብዙ ነው። በሙዚቃ የጥል ግድግዳ ፈርሷል፣ የተጣሉትን አስታርቋል፣ የተለያዩትን አገናኝቷል። ታዲያ ይህን ያክል ሀያል ክንደ ብርቱ የሆነው ሙዚቃን ለመጫወት ድምፃውያን በብዙ መንገድ ተፈትነው ያልፋሉ። አዲስ ዋልታ ቴሌቪዥን ላይ ከሚተላለፉ የመዝናኛ ዝግጅቶች መካከል አንዱና በብዙዎች ዘንድ ተወዳጅ የሆነው ደግሞ አዲስ የሙዚቃ ውድድር ብቃት ያለው ድምፃዊ ለማፍራትና ወደ ሙዚቃው ዓለም አዲስ ድምፃዊ ለማምጣት ላለፉት ወራቶች ውድድር ሲያካሂድ ቆይቷል።
የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር።
በዚህ የደሞ አዲስ የሙዚቃ ውድድር ላይ ወደ 24 ተወዳዳሪዎች የተሳተፉ ቢሆንም ለመጨረሻው ዙር የአሸናፊነት ክብር ለመብቃት የሚፎካከሩት ግን ሶስት ብቻ ናቸው። ደሞ አዲስ ከሌሎች የሙዚቃ ውድድር ፎርማቶች እጅግ የተለየና አጓጊ ሆኖ ነው የጀመረው። ይህም በአጭር ጊዜ ውስጥ በተመልካቾች ዘንድ አድናቆትንና በርካታ እይታን ተችሮታል።
እናቴ ነሽ ዓለሜ፣ ህመምሽ ነው ህመሜ።
እናቴ በጣም ነው የምወድሽ። እውነት ነው። እናት ከርታታ ነች። ብዙ ነገር ይገልጻል ዘፈኑ።
ነሽ ዓለሜ።
በደሞ አዲስ የሙዚቃ ውድድር ተወዳዳሪዎችን የማሳለፍ 100% ባለመብቶች በመላው ሀገሪቱ የሚገኙ የደሞ አዲስ ተከታታዮች በሚልኩት የ SMS መልእክት ብቻ በመሆኑ የዳኝነት ስልጣነ መንበሩ ለተመልካቾች የተሰጠ ነው።
89 70 ላይ።
ያው መርጫ።
ማን መርጦ ማን ይቀራል ማለት።
ይሁንና በተመልካቾች ድምፅ ማነስ የመውደቅ አደጋ የሚገጥመው ጠንካራ ተወዳዳሪ ካለ በሶስቱ ዳኞች ውሳኔ ለመትረፍ በሚል አጓጊ ልብ አንጠልጣይ ትዕይንት ጉዞውን ያራዝማል። ይህ ውሳኔ እስኪሰጥ ግን ተወዳዳሪውም ዳኞቹም ተመልካቹም ሁሉም ማለት ይቻላል ልብን ሰቅዞ በሚይዝ ሁኔታ ውጤቱን ለመስማት የሚጓጓበት ጊዜ ነው።
አክሊሉን እመርጣለሁ።
ደሞ አዲስ ላይ ዳኞች የዳኝነት ሚና ብቻ ሳይሆን የተወዳዳሪነት ሚናም አላቸው። ይህ ከሌሎች ውድድሮች የሚለይበት አንዱ ገጽታው ነው። ዳኞች ከመረጧቸው ልጆች ጋር በመሆን የአሸናፊነት ክብሩን ለመውሰድ እርስ በርስ ከፍተኛ ፉክክርና ዝግጅት ያደርጋሉ። በዚህ መሃል መጨቃጨቅ፣ ማዘን፣ ማልቀስ፣ መደንገጥ የሚያጋጥሙ የደሞ አዲስ የየሳምንት ትዕይንቶች ናቸው።
ልጁ እኮ አልወደቀም። ለምንድን ነው የምታሟርትበት?
ትችላለህ።
ደሞ አዲስ ለበርካታ ዙሮች በ production ቀረጻ ውድድሩን ሲያስተላልፍ የቆየ ቢሆንም ተወዳዳሪዎችን የማሳለፍ ሙሉ ስልጣኑን ለተመልካቾች ከሰጠ ጀምሮ በቀጥታ ስርጭት በከፍተኛ ጥራት ለተመልካቾች እያቀረበ ይገኛል። የፊታችን እሁድ ለሚደረገው የፍጻሜ ውድድርም በከፍተኛ ዝግጅት በከፍተኛ ጥራት ውድድሩን ለማስተላለፍ ከነሙሉ ትጥቁ በተጠንቀቅ ይገኛል። ታዲያ በዚህ የፍጻሜ ውድድር ላይ ማን አሸንፎ የ2 ሚሊዮን ብር ተሸላሚ ይሆናል የሚለው ግን እጅግ አጓጊ ጉዳይ ሆኗል። ደሞ አዲስ በአድዋ ባንድ አጃቢነት፣ በእንግዳ ሰው ሀብቴ ቴዲ መድረክ አጋፋሪነት፣ በድምፃዊት የሺ ደመላሽ፣ በድምፃዊ ያሬድ ነጉና በድምፃዊት ትዕግስት ኃይሉ ወይም እግቱ የዳኝነትና የተወዳዳሪነት ሚና የሚከናወን ውድድር ነው።
Firm እየሆነልህ እየመጣ ነው።
የበዛ ወርቅ ትንሽ በዛ።
አሁንም ግን ደስ ብሎኝ ነው የሰማሁሽ።
ከዚህ ባሻገር ሙሉ በሙሉ የአዲስ ዋልታ ቴሌቪዥን የመዝናኛ crew እንዲሁም የቴክኖሎጂ ክፍል ባልደረቦች በጋራ በጥምረት የሚሰሩበት፣ በዋናነት ደግሞ በድምፃውያን ተወዳዳሪዎች ከፍተኛ ፉክክር መድረኩ የሚደምቅበት ውድድርም የሙዚቃ ድግስም የሚመስል ልዩ ውድድር ነው።
እሷን የልቤ ንግስታ ሳባዊት እንስት።
ታህሳስ 28 2016 ዓ.ም የዕለተ ገና 24 ተወዳዳሪዎችን ይዞ ጅማሮን ያደረገው ደሞ አዲስ አነጋጋሪ እንደሆነ፣ ተወዳጅነትን በሰፊው እንዳተረፈ ከ24 ተወዳዳሪዎች ሶስቱን ብቻ አስቀርቶ ማቲያስ ደርብን ከትዕግስት ኃይሉ ወይም እግቱ ጋር፣ አብርሃም ኃይሉን ከያሬድ ነጉ ጋር፣ ዮሐንስ ወርቁን ከየሺ ደመላሽ ጋር አጣምሮ ለአሸናፊዎቹ ጥንዶች 2 ሚሊዮን ብር ሊሸልም የፍጻሜ ውድድሩን የፊታችን እሁድ ግንቦት 25 ከቀኑ 7 ሰዓት ጀምሮ በልዩ ድምቀት ያካሂዳል። በዚህ የፍጻሜ ውድድር ላይ የሺ ደመላሽና ዮሐንስ ወርቁ፣ ትዕግስት ኃይሉ ወይም እግቱና ማቲያስ ደርብ ወይንስ ያሬድ ነጉና አብርሃም ኃይሉ ያሸንፋሉ? የብዙዎች ጥያቄ ነው። የፊታችን እሁድ ሁሉም መልሱ ይታወቃል።